ጣይቱ የባህል ማዕከል ረቡዕ ግንቦት 19 2007 ዓ.ም በአክሱም ሆቴል የሥነ ጽሑፍ ዝግጅት አካሂደዋል። በዝግጅቱ ላይ ወጣት ጸሐፊያን ግጥሞችን፣ ወጎችን፣ አጭር ልቦለድና የተለያዩ የሥነ ጽሑፍ ሥራዎቻቸውን ያቀረቡ ሲሆን ደራሲ ዳንኤል ወርቁም አሁን በአገሪቱ በሚታየው የግጥም እንቅስቃሴ ላይ ሂሳዊ ሐሳቡን አቅርቧል። ደራሲ ዳንኤል ወርቁ ወጣት ገጣሚያን በሥራዎቻቸው ሌሎችን ከመምሰል ይልቅ የራሳቸውን ቀለም እንዲፈጥሩ፣ ከተለመደው የጨለምተኝነት ምልከታ በመውጣት ብሩህ ተስፋና ጥንካሬን የተመለከቱ ስራዎችን እንዲያንጸባርቁ፣ አንጋፋ ደራሲያን ወጣቶችን እንዲያግዙና ስራዎቻቸውም ላይ የተጋነነ አስተያየት በመስጠት ወጣቶቹን ከመንገድ ላይ እንዳያስቀሩ የመሳሰሉ ሐሳቦችን ለታዳሚያኑ አቅርበዋል። በዚሁ ዝግጅት ላይ 500 የሚደርሱ የሥነ ጽሑፍ ወዳጆች በመገኘት ዝግጅቱን የተከታተሉ ሲሆን ጣይቱ የባህል ማዕከል በዚሁ ሳምንት ውስጥ በአሜሪካ ዋሽንግተን ዲሲ ተመሳሳይ የሥነ ጽሑፍ ዝግጅት እንደሚያካሄድ ተገልጿል። ድሬቲዩብ ሚዲያም በአክሱም ሆቴል የተካሄደውን የሥነ ጽሑፍ ዝግጅት ተከታትሎ ቀጣዩን መሰናዶ ይዞላችሁ ቀርቧል። ተከታተሉት።
ግጥም የሁሉ የሚጠቀሰው ሳይንስ የሚጠቅሰው ከግጥም ነው። ገጣሚ ማለት ትንሽ ነገር ቢጽፍም ከሁሉ በላይ የሚደነቅ ጠቢብ ሰው ነው። እኛ ሀገር ስንመጣ ግን ሰሚ ስለሌለ፣ መደማመጥ ስለሌለ፣ ሀያሲዎቹ ከልጆቹ የባሱ የወረዱ ስለሆኑ የትም መድረስ አልተቻለም። አንድ ጊዜ ደግሞ ምን ተባለ? አንተ በጣም ትልቅ ገጣሚ፣ በጣም ወዶ ገጣሚ ነው። ከዛ በኋላ ግጥም አልጻፈም። ከመንግስቱ ለማ የትየለሌ፣ ከጸጋዬ ገብረመድኅን 100 እርምጃ፣ ይሄ ልጅ የት ይድረስ? ጨረሰ እኮ። ይሄ የት ይሄዳል? የትም አይሄድም። አይደል? እኔ ራሴ ግራ ገባኝ፣ የት ሊደረስ እንደሚችል። እንዲህ አይነት ነገሮች አሉ። ስለዚህ እነሱ ሲነገራቸው ልጆቹ በመጀመሪያ ወደ ሂስ ሲመጡ ገጣሚዎች የሉም ብላችሁ አሁንም እናንተ ውስጥ ስንት ነው? አንድ አምስት 300 ሰው 200 ሰው አለ። 1000 ጠላት እንዳፈራ አልፈልግም፣ ግን የኔ ማስተሳሰብ እናንተ ውስጥም ሲኖር ሂስ ማሳደግ መለወጥ እዚህ ግጥም ላይ፣ እዚህ ታላቅ የስነ ጽሑፍ ግጥም ላይ የሚቀርቡ ጽሑፎች መታየት አለባቸው። ለምንድን ነው ያለ ዕድሜዋ የጻፈችው? ምን ገብቷችኋል? ለምን አጨበጨባችሁ? መግፋት ክፋት አይደለም። ክፉ ጎረቤት ዕቃ ያውሳል የሚባለውን ታውቃላችሁ? ምክንያቱም ጎረቤት ስለሚጓዝ አንድ ቀን የለቀቀ እንደሆነ ባዶ መቅረቱ ነው። ስለዚህ እነዚህ ልጆች ሲያድጉ የት ነው የሚሄዱት? ለምንድን ነው ህይወታችንን ራሳችንን ማለት የልጅ የራሳችንን ጥንኳል ሁሌ ሽንፈት። ቅድም መድረክ መሪ በጉልበት የሚያነባቸው አሉ። መድረኩን ተቆጣጥሮታል። ይቅርታ፣ ሽንፈትን ነው የምናወራው። ምንድን አንድ ወጣት እንደዛ ነው መሆን ያለበት እንዴ? መለወጥ እኮ አለብን። አንዱ ሊጽፍ ይችላል ተሰምቶት ይሆናል። እንዳልተሰማው ግን አውቃለሁ። ምክንያቱም ግጥሙን ስሰማው ለእኔ ምንም ትርጉም አልሰጠም። ሲሰማው ሲያለቅስ እናለቅሳለን። በርትቶ ሲሄድ አንድ ሰው የሆነ ጥሩ ነገር ስለሰራ ያንን ተከትሎ ገጣሚ ሁሉ አንድ መሆን የለበትም እኮ። Color ሊኖረው ቀለም ሊኖረው ይገባል። አጨብጫቢ ሆን አጨብጫቢ ግጥም ነው እንዴ የምትፈልገው? አጨብጫቢ ማጨብጨብ ዝም ብላችሁ አጨብጭቡ ስላላችሁ ማጨብጨብ አናለታችሁ ማለት ነው። ጋና የእናንተ ተጨማሪ ነገር እኮ አለ። አሁን እሱ መድረክ ስለሚመራ እሱ ላይ ብቻ እንዳትወስዱ። ለውጥ ለማምጣት ከፈለግን መስማማት አለብን፣ መመረጥ አለበት፣ መመከር አለበት። ማንም አይሰማም እዚህ ሀገር። ስለዚህ እዚህ ስመጣ ምን መናገር አለብን? ምን ገጣሚ ምንድን ነው የሚለው ልንገራችሁ። አንድ መጽሐፍ አንድ እንትን ላይ ሳነብ ኢትዮጵያውያን ይላል፣ ፈረንጅ ነው የጻፈው። ከአዲስ አበባ ወጣ ስትሉ አይገርማችሁ? አዲስ አበባ እኮ ኢትዮጵያዊ ነው። ከአዲስ አበባ ወጣ ስትሉ ከህፃን ጀምሮ ሴቱ ወንዱ ከግጥም ጋር የተወለዱ ነው የሚመስሉት። የግጥም ሀገር ነው፣ የገጣሚ ሀገር ነው። ባለ ቅኔ ማለት ነው። እዛ ጋር አልደረስንም ጨርሶ። ልንደርስም የምንችል አይመስለኝም በዚህ አይነት አካሄድ። ምክንያቱም serious የሆኑ መሪዎች፣ አስተያየቶች፣ ተናጋሪዎች ይፈጥራሉ። ልጆቹ አስተያየት ስጡን ብለው ሲመጡ የት አባቱ ምስማከዋል ልክ ነው ማለት ሆነ የጻፍኩትና ምናምን ብለው ነው የሚመጡት እንጂ ቅን ሆነው አይደለም። ከኋላ ገለጥ ስታደርጉ ደግሞ እንትና እንትና የተባለ giant ትልቅ ሰው አስተያየት ሰጥቷል። በቅርብ ያየሁት አስተያየት አለ። እገሌ የጻፈው መጽሐፍ እንደ ብርሃን ኢትዮጵያን የሚያበራ ነው ይላል። ገና ስገልጠው እንኳን ኢትዮጵያን ሊያበራ ራሱን አይበራ መሰለኝ።
ምክንያቱም የምናውቀው ስለማንጽፍ ማለት ነው። ገጣሚዎች ግን አሉ። ቅድም ሲጠሩ ነበር። ስም መጥራት ስለማልፈልግ ነው። ስም መጥራትም ሁሉም ነገር ወቀሳና ከንቱ ስለሆነ፣ ስለዚህ ከከንቱነት እንድንወጣ ከተባለ ሁላችንም መደማመጥ፣ ህይወታችንን መኖር አለ። ጥሩ ነገር ማየት አይቻልም እንዴ? በግጥም እንዴ ሁሉ ጊዜ እንትና ምናምን ወታደሮቹ የነገር ወታደሮች እኮ ፎቅ የሰሩ አሉ እኮ ከተማ ማለት። ሁሉ ጊዜ ለቅሶ ነው እንዴ? ሁሉ ጊዜ እኔ እንዲሆን ስራ አጥቼ ነው። ስራ አግኝቶ ፈጥሮ ምን ብሎ የወጣ ወጣት የለም እንዴ? ደስ የሚል በድህነቱ የሚኮራ አስተማሪ የለም እንዴ? አለ እኮ አስተማሪ። የኛ አስተማሪዎች ምን ሀብታም ነበሩ? ይህ ደስ በቃ እንዳንተ በሆንኩኝ ምንም የለህም እኮ በባዶ እግር እየሄድክ አስተማርከኝ የኔ መምህር አልረሳህም የሚል ግጥም አይጻፍም እንዴ? ስለ እናት መጻፍ ነውር ነው እንዴ? ስለ ወንድም መጻፍ ነውር ነው እንዴ? እወድሻለሁ ምን አሪፍ ግጥም አለ በቅርብ አንድ ልጅ የጻፈው። ያም ማን ነው የሚለው ግጥም በጣም አሪፍ ግጥም ነው። ምን በግጥም ደረጃ ግን ካገኛት በኋላ ሳይጻፍም እንዴ? ወደዚህ እኮ ነው ብላችሁ ይሄም ጥሩ ነገር ነው። ስሜትን መግለጽ እና አንዳንድ ጊዜ ዛሬ አንድ አስተያየት ደግሞ አለ። በቃ የሚቆርጡ አስተያየቶች አሉ። ዛሬ የግጥም ውሃ ዕድሜ ተቆረጠ አልመጥም። እውነቴን ነው የምላችሁ። እነዚህ ልጆች ተመልሰው አልጻፉም፣ ገደልናቸው። ቁጭ ብላ ልትጽፍ ባሰበች ቁጥር ያ የግጥም ውሃ እንትኑ የተቆረጠ ሰው ትዝ ይላታል። አሁን ምኑ ነው የሚቆረጠ? አያጽፍም በቃ። ስለዚህ ከባድ ነው። አስተያየቶቻችን እዚህ መድረክ ላይ እንትን መድረኩን ስንጽፍ እቴጌ ጣይቱ ብለን ስንመጣ ግጥሞቻችንን በሳል መሆን አለባቸው። ስለ ልጅነታችን፣ ስለ ወጣትነታችን። ወታደር እንኳን የእንግሊዝ ሩዲያርድ ኪፕሊንግ ሁሌ የሚጠቅሰው ነው። እንትን አለ ሁሉ ሀገር እኮ ደስተኛና አሪፍ ሀገር አይደለም። ሁሉም ሀገር ረብሻ ነው። ሁሉም ጋር ሀብታም ስለሆኑ በልተው ስላደሩ አይደለም፣ እኛ ጋር ምግብ ስለሌለ ብቻ አይደለም። ግን እነዛን ሰዎች በመፍጠር ነው ስሜታችንን ድህነትን ማጥፋት የምንችለው፣ የማንፈልገውን ነገር ማስወገድ የምንችለው እንጂ በለቅሶ አይደለም። ሁሉ ጊዜ ለቅሶ ደግሞ ደስ አይልም። አንዱ ማልቀስ ይችላል፣ አንዱ ደግሞ እየተሰማው ምንድን ነው ዛሬ ደስ የሚል ስሜት እንደ ጭቃ ውስጥ ሁሉ ነገር እኮ አለው። አንድ የግብፅ ግጥም ላንብብላችሁ። ምክንያቱም የእኛ ነገር መግጠም ስላልኩ ግን ቅድም የተመለስኩበትን print ማድረግ ስላልቻልኩ ነው። ለምሳሌ እኛ ሀገር ገጣሚ መሆናችንን ቅድም ያለውን ሰውዬ ለማስታወስ ይህ እውነት ለመሆኑ ነው። ድሮ ጀምሮ በመጽሐፍ ተምረናል። በአፄ ቴዎድሮስ ጊዜ ምናምን የገደለው ባሌ የሞተው ወንድሜ ሐዘኔ ቅጣጣ ከቤቴ አልወጣ። በቃ ሌላ ምን ያስፈልጋል ከዚህ በላይ? ስሜቱ አይደለም እንዴ? አይሰማችሁም? ያ ስሜቷ ነው። ከዛ መላኩ ተፈራ የጊዜ ታናሽ ወንድም የዛሬ ማለልኝ ሁለተኛ ከመቶ መጽሐፍ አይበልጥም እንዴ? ይበልጣል። ሌላ ደግሞ ልንገራችሁ። ይሄ ሁሉ የገጠር ግጥም ነው። ከብቶቼንም ሸጬ ቁንጫ አረባለሁ፣ በጎቼንም ሸጬ ቅማል አረባለሁ፣ ሳሩ ተከልሏል ጎኔን አበላለሁ። የገጠር ግጥም እኮ ነው። ይሄ ግጥም ባለበት ሀገር ዝም ብለን እየየሽ ከበሬ ምናምን ማለት ነው የለብንም። መነጋገር አለብን፣ መደማመጥ አለብን። ሁሉ ሰው ገጣሚ አይደለም፣ አዳማጭ መሆን አለብን። የሰላ ጆሮ ሊያስፈልገን ይችላል። ገጣሚ ነፃ ነው መሆን ያለብን እንዴ። መንግስትን መሳደብ ብቻ የሚያስጨበጭብበት ሀገር መኖር አለብን እንዴ? ደስ ካለው ሰው የሆነ ነገር ካስደሰተው ምን አለበት ቢጽፍ? ሁሉ ጊዜ ነውና ተሰብሰቦ ትተን ይሄ ካልሆነ አይጨበጨብማ። አጨብጭቡ እንግዲህ ደስ እንዳላችሁ፣ ያ የእናንተ መብት ነው። ግን ስናጨበጭብ አጨብጭቡ ስለተባለ መሆኑ ግጥም እንዲያደርግ ግጥም ትልቅ ነገር ሀገርን የሚለውጥ እኮ ነው። አንድ ቃል እኮ ነው የሚለውጥ። ስለዚህ ወጣቶቻችን እንዲለወጡ ያስፈልጋል። ወጣቶቻችን ጀግና እንዲሆኑ ያስፈልጋል። ጀግንነት ደግሞ ነፃ ሀሳብን ማሰብ ነው። ደስታ ብቻ ለቅሶ ብቻ አይደለም። ደስታም ሀዘን ዝም የሚያሰኝ ግጥም አለ። ዝም ተገጥሞ ሲያልቅ ዝም እንላለን። ምክንያቱም እያንዳንዳችን ስለሚበላ ስለሚቆረቁረን ስለሚያመን፣ ካላመን ዝም ብለን ዛሬ ተጨብጭቦ ነገር እንትን የሚል ግጥም ሊኖረን አይገባም። ስለዚህ ገጣሚ ዝም ብሎ define ለማድረግ አይደለም፣ ግን ልጆቹ ሁላችሁም እንድታውቁት ነው። ገጣሚ ማለት ምንድን ነው? ገጣሚ ሰው ነው። ሰው ነው። ሁሉም ገጣሚ ነው። በቃ እዚህ እንደምንነጋገረው የሚነጋገር ነው። ግን ከሰው የሚለየው ነገር አለ። ገጣሚ ልቡ በጣም ነፍሱ በጣም ለሁሉ ነገር ለቁጭት የቀረበ ነው። ለቁጭት ለደስታ ነው። ገጣሚ ሲደሰት እኛ እንሰክራለን። ከሌላው ከኛ ከተራ ሰዎች ከኛ ግጥም ውስጥ ከሌለን ሰዎች የበለጠ ለስሜቱ ሁሉ የቀረበ እኛ ሁላችን ከምንስማማበት የተለየ አይን ያለው ሰው ነው ገጣሚ። የተለየ አይን፣ የተለየ አመለካከት። አንዱ ገጣሚ ከሌላው የማይገናኘው ለዚህ ነው። እንደ ውሃ ጎርፍ የሚከተል ገጣሚ አይደለም። ስለዚህ ገጣሚ የለንም ማለት እንችላለን። ግጥሞች አሉ። ስለ ግጥም ደግሞ ተመልሰን የምናየው ነገር ይሆናል። ትንሽ ልበላችሁ ብዬ ነው። የገጣሚ ነፍስ በሁሉ ነገር ልዩ ልዩ ሀሴት የሚያደርግ ከዚህ ዓለም ከፍጥረት ሁሉ የተለየ ከሁሉ ጋር ተግባብቶ ለመኖር የሚፈልግ እዚህ ዓለም ያሉ ነገሮች ማየት የሚችልና ካሌሉ ደግሞ ማምጣት የሚችል ገጣሚ ነው የሚያስፈልገው። ገጣሚ ደግሞ ያ ከየትም ፈልጎ ምናብ ማለት እኮ ቀላል አይደለም። የትም ይሄዳል። እንደ የኖስ ከሰማይ ጫፍ ወደ መሬት ማየት ይችላል። አይጥ ያያል የኖስ እዛ ሆኖ። የገጣሚ አይን እንደዛ ስል መሆን አለበት። የሚያየው ነገር አንድ ነገር ብቻ ግን መሆን አለበት። ሁላችንም የራስ እገሌ ጥሩ ነው፣ ወጣቱን መከተል ጥሩ ነው። ግን የኔ ስሜት ነው ማውራት ያለ የኔ ክፋት፣ ሁሉ ነገር ክፋት መሆን አለበት እንደ ሬዲዮ ላይ ስለተነገረ። የኢንተርኔት ዘመኑ ፍቅር ምንድን ነው? እሱን ነው ከእሷ እኔ ስለማላውቀው እኔ አቅቶኛል ስፈተን የኔ አሁን የቀደመው ግጥም እኔ በጽፈው በደንብ ስለማውቀውና ስለተሰቃየው ነገር በደንብ ይገባቸዋል። ዛሬ ስላለው ግን ከእሷ ነው አጻፍ ማለት ያለ አጥንታ መርምራ ገርሟት ደግሞ መጻፍ ትችላለች። ሁልጊዜ የራሳችንን ነፍስ የራሳችንን ስሜት ማንንም መፍራት የለብንም። አንድ ወዲያ ወዲህ እያልኩ ነው የማወራላችሁ። አንድ ገጣሚ ነበረች። የግብጾችን ግጥም ላንብብላችሁና ግብጾች ይሄ የ16 ዓመት ልጅ ነው የጻፈው እና መጻፍ ይቻላል። ለምን ማለት ካለን ነገር ጋር ይሄ ሌላ paper ላይ ስሰራ ያቀረብኩት ስለሆነ አባይ ጋር ያለ 16 ዓመት ነው ልጁ። ሩጥ ብረር ብረር እስክትደርስ ከዳር አንተ እዛ ካልደረስ አንተ አቋርጠህ ካልሄድክ ሕይወት አይሆንልህም። እንዳትቆም አባይ ከግብህ እስክትደርስ እከተልሃለሁ ይዤ አንተን መንፈስ ባለኝ ፍጥነት እሮጣለሁ ሕይወትን እያጣጣምኳለሁ ፈልጋለሁ አባይን መሻገር ሲሆንልኝ ማቋረጡ ሆኖም እዚህ ጋር አልችልም እጅግ ሰፊ ነው ወሽመጡ በታላቅ ግርማ አብሬው እሮጣለሁ ውድድሩን እንደሚመራ እንደ ወጣቱ አትሌት እኔም ፍጥነቴን ጨምራለሁ ህልሜ ብን ብሎ ከጎኔ ሊተን አልፈቅድም በብዙ ተስፋ እሮጣለሁ መቼም ቢሆን አልቆምም ወደዚያኛው በር ለመሻገር ልቤ ፍላጎት ሞልቶታል ይዘላል ይበራል ፈጽሞ ተስፋ አይቆርጥም መሮጤንም አላቆምም ምክንያቱም መሮጤን እስካላቆምኩኝ አንድ ቦታ አንድ ስፍራ መንገድ እንዳለ አውቃለሁ። ይሄ ነው ወጣት። አውቃለሁ፣ እሄዳለሁ፣ አሸንፍ ለቅሶ እኔ ገታለሁ፣ አላለቅስም፣ ለሚያለቅሰው ወገን አርአያ ሆናለሁ ማለት መቻል አለበት ወጣቱ። ይሄ ብቻ ነው ማለት ግን አለ color ሊኖረን ይገባል። ሁሉንም ግጥም በአንድ ላይ የማዳመጥ አቅም ሊኖረን ይገባል። የእኛን ነፍስ የሚነካ እንዲህ አይነት ስሜቶች የሚፈጥር ግጥሞች ከአንድ አቅጣጫ ብቻ እንዲመጡልን መፈለግ ያለብን አይመስለኝም። ገጣሚ ስላለው ምናልባት ቀባጥሬ ይሆናል እንግዲህ ይሄ እናንተ ፈንታ ነው። ግጥም ሁሉንም ስሜት ይፈጥራል። ያስቃል፣ ያዝናናል፣ ያስቆዝማል፣ ዝም ያሰኛል፣ ይነዝራል። ሁሉንም ስሜታችንን መንካት አለበት። አሁን ግን ብዙ ጊዜ የጆሮ ግጥሞች ብቻ ነው የምንፈልገው። በጆሮአችን እንሰማዋለን፣ እናጨበጭባለን፣ እንሄዳለን። ያ አይደለም ይሄ ግጥም አይባልም። ይሄ ጊዜያዊ ነው። ለምን ልክ አትሌቶች ሲያሸንፉ አገሩ በሙሉ ገጣሚ እንደሚሆነው ማለት ነው አይደለም። ሁሉም ግጥም ይልካል። ወይም ባለፈው ሀዘን ነው፣ ኃይለኛ ሀዘን ነው። ግን እስቲ ልባቸው ውስጥ የቀሩ አሉ እንዴ? የሉም እኮ በቃ ለዛ ጊዜ ስሜቱን ይልካል። ያ አይደለም ግጥም። ግጥም ጥልቅ ነው። ግጥም እኔ ምን ይላል አንድ አባባል አለ። ገጣሚ እኔ ይሄ የኔ ብቻ ነው ብሎ የጻፈውን ግጥም እኔ ሳነበው እኔም ይሄ የኔ ብቻ ነው ብዬ እንዳስብ ሲያደርገኝ ነው ግጥም የሚባለው። ስለዚህ ግጥም የለም ማለት አይደለም፣ ግን እየፈርቼ እንዳይመስላችሁ አስር ግጥም የለም ማለት አይደለም። ግን የእውነት ገጣሚዎች አሉ። ስማቸውን ይሄን ገሌ ገሌ ከማለት አንዱ የረሳው ሰው ሊቀየም ይችላል። እዚህ ሀገር እንዲህ ነው። አንድ ነገር ስትናገሩ በማህበር ሁሉ ትጠላላችሁ። በማህበር ትጠላላችሁ፣ በቡድን ትጠላላችሁ፣ በእንትን የሚያናገራችሁ የለም። እና አንድ አጋጣሚ ልንገራችሁ። ገጣሚ ነው ወደዋለሁ፣ ጓደኛዬ ባይሆን ብቻ ከምወዳቸው ገጣሚዎች ነው። ግን ግጥሙን ሰጠኝ፣ አየሁትና አስተያየት ሰጠኝ። ሌላ ገጣሚ ደግሞ እንዲሁ ግጥሙን ሰጠኝ።
አየሁና አስተያየት ሰጠሁ። የተሰማኝ ነው። እኔ ገጣሚ ስላልሆንኩ የእኔን ስሜት ነው። አንድ ቀን 4 ኪሎ የምቀመጥበት ቦታ ላይ ቁጭ ብዬ ሁለቱ ይገናኛሉ። ለካ መጡ። ልክ ከተቀመጡ ጀምሮ እኔ ተደብቄ እስከሚሄዱ ድረስ እኔ ነው የሚሰራው። ደግሞ እሱ ማን ነው? ቀባጣሪ። እኔ አልቀባጣ የተሰማኝ እንዴት የተናገርኩት ግን ያ አይደለም። ይሄ ለምን ሰደቡኝ ማለት አይደለም። ግን የማትሰማው ነገር ከሆነ መለወጥ አይችልም። ሁለት ሰው ብዙ ሆነን ስንፈጠር እኮ ተጋግዘን እንሄድ። አንዱ ወይ rhyme ማለት ላይ እንትን ላይ አሪፍ ሊሆን ይችላል። ቋንቋዎች ይሰበራሉ። እንግዲህ ስሜት የሌለው ከሆነ ደግሞ ስሜት የሌለው መወርወር ካለበት ይወረወራል። ማበረታታት ማለት ሌላ ነገር ነው። ለማበረታታት ስንፈልግ የምናበረታታበት መንገድ ሊኖረን ይገባል። በጣም ትንንሽ ልጆች ምርጥ ገጣሚዎች ግን መንገድ ልናሳያቸው ከፊት ያለው ሰው መንገድ ሊያሳያቸው ይገባል። አንዱ ልክ ነው። አንዳንድ ሰው ምሬት ብቻ ከሆነ የሚያየው ሁላችንም ያንን አይተን እሱ ላይ ስለተጨበጨበ ነው የሚያገርት። አይታችሁ እንደሆነ አንዳንዴ ግራ እስከሚያጋባ ድረስ አለ። ሁሉም ግጥም አንድ አይነት ነው። እንዴት ነው አንድ አይነት የሚሆነው? ሊሆን አይችልም። ደግሞ አንድ አይነት እንዴት ያደግንበት background አለ። ስለ ገበሬ የተገጠመ ግጥም አይታችኋል። የገበሬ ብዙ ገጣሚ አለ አዲስ አበባ ምርጥ ገጣሚዎች አሉ። ስለ ማረሻ ሲገጠም አይታችኋል። ሁሉንም ነው። የትም ዓለም ላይ የተለየ የኛ ሀገር ግጥም ስለ ነፍስ፣ ስለ ሕይወት፣ ስለ እናቱ ሲወድቅ እንኳ አሳፋሪ ሆኗል። የለም የጸጋ የለው መጥቀስ አልፈልግም። አይታችሁታል። ስለ አዋሽ አለ፣ ስለ አባይ አለ፣ ስለ ተራራ አለ፣ ስለ አቴቴ አለ። ምን የሌለው ነገር አለ? Whole thing የተሰማውን ሄዶ ቁጭ ሲል አለ። ስለ ሴተኛ አስቀመጡ አሉ ያማል እኮ ስትሰሙ ስምህን ማን ብለው ሊጠሩት አሁንም ቆርጠው ሊቀጥሉ ያማል፣ ይሰማል። ይሄን ታያላችሁ። ወይም ሌሎችም ገጣሚዎች ላይ ዛሬ ካሉት ጋር ያሉትን ገጣሚዎች ስናይ የሚገርሙ ግጥሞች አሉ። ስለዚህ ግጥሞቻችንን ማንሳት ካለብን መነጋገር ይቻላል። ግጥሞቻችንን መለወጥ ካለብን ገጣሚ ምን እንደሆነ ምናልባት ትምህርት ቤትም ግጥም ስለማይማር ሊሆን ይችላል፣ ወይም ያሉት ነገሮች ስላልሆነ ገጣሚ ማን ነው? ገጣሚ ምንድን ነው? ምንድን ነው ሊል የሚፈልገው? ከዛ ግጥምስ ምንድን ነው? ግጥም የተጻፈ ሁሉ ግጥም እኮ አለ። ግጥም ልክ እንደ የገጣሚው ስሜት ማለት ነው። የደስታ፣ የመደነቅ፣ የመሰቃየት፣ የመሳቅ፣ የውስጥ ስሜት ነው ግጥም። አንዳንድ ሀገር የገጣሚ ብዙ ጊዜ ታውቁ የገጣሚ ሲሞት ለብቻ ነው የሚቀበለው። ምክንያቱም ግጥም በዛ ሀገር ቅዱስ ነገር ነው ተብሎ ነው የሚታሰበው። እውነትም ቅዱስ ነገር ነው። ምክንያቱም በትንሽ ነገር የሰውን ስሜት የሚበጠብጥ፣ ሆድን አይምሮን የሚበጠብጥ፣ መንፈስን ይዞ ጸጥ የሚያደርግ ነገር ነው። ቅድስና ማለት ከዚህ በላይ የለም። ስለዚህ ለብዙዎች ቅድም ማለት ልጆቻችን ጋር ገጣሚዎቻችን ጋር ጥሩ ገጣሚ እንድናወጣ ከፍል ይሄ ስሜት ቲያትረኞች መድረክ ቤተ መቅደስ ነው ይላሉ። ስለዚህ ቲያትር ቤት ስትገቡ ተንጠልጥሎ ብዙ ጊዜ አይገቡም። የራሳቸው ነገር አለ። ግጥሞቻችን ጠንካራ ሆነው ቢወጡ ፊልሞቻችን እንደዚህ ዘባራቂ አይሆኑም። ዘባራቂ ናቸው። ምንም ፊልም ሰሪዎች ካላችሁ ትቀየሙኛላችሁ። ግን መሰረት ስለሌለ የግጥም መሰረት ግን አለ። ከብቶቼንም ሸጬ ቅማድ አረባለሁ፣ በጎቼንም ሸጬ ቅምጫ አረባለሁ። ዳገት ሳሩ ተከልሏል፣ ጎንዴን አበላለሁ። ይሄ ቀላል አይደለም፣ ያስለቅሳል። ዝም ብላችሁ ስትሰሙ። ወይም ልጅ አሳድግ ብዬ በሀገር ዞር ብዬ ነው ሚስት ታስታውሳለህ? ሚስቴን አሶስ ሚስት የቴዎድሮስ ጊዜ ነው። ቀላል ነው። ቀላል ግጥም ሆኖ ግን እንትኑን ያሳያችኋል። ምን ያህል የዛ ጊዜ የነበረው ጭቆና፣ በሽታውን፣ የዛ ጊዜ የነበረውን የወታደሮች ግፍ ማለት ያን ጊዜ እየዘረፉ ነበር። ወታደር መጣ ሲገባ ምን ናት ፈራ ይገለኛል ብሎ ሊሆን ይችላል። ሚስት እህቴ ናት አለ። ለባዳ ሰጠዋት ሚስቴን እህቴ ብዬ ነው። ምንም ማድረግ ሳንችል በትንሽ ነገር ብዙ ነገር መናገር የምንችልበት ነው እና ቅድስናው ከዛም የመጣ ነው። Power ኡ ግዝፈቱ ከዛ የመጣ ነው። ስለዚህ ነው ገጣሚዎች ስነ ጽሁፎቹም አጫጭር ስነ ጽሁፍም ከግጥም ቀጥሎ ያለ ነው። ልዩ ብዕር ነው የሚኖራቸው። የራሳቸው እያንዳንዱ ገጣሚ የራሱ ብዕር፣ የራሱ ነፍስ፣ የራሱ ህይወት ነው ያለው። ከሌላም ታላላቆቻችን እናያለን፣ ምንም ጥያቄ የለውም። ግን በዛ ውስጥ ምንድን ነው የምንፈልገው? ራሳችንን መሆን አለ። ስለ ጓደኛ አይገጠምም እንዴ? እንዴት ነው የማይገጠመው? ኑረዲን ኢሳ መጽሐፍ ስገመግም አንድ ጊዜ በጣም የምወደው ገጣሚ ነው። ከመግቢያው ላይ ስለ እህቱ የጻፈው እኔ በህይወቴ እንደዛ እኔ እህቶችን በጣም ነው የምወዳቸው፣ ምክንያቱም እንደ እህት ለወንድሞቹ የሚሰቃይ የለም። ስለ እህቶቹ የጻፈው ያስደንቃል። So በጣም ታለቅሳላችሁ የእውነት እህቶቻችሁ የምትወዱ ከሆነ። ውስጥ ሲገባ ግን አንድ ግጥም አንድ ነውር ነው። አዎ ነውር አይደለም፣ ግጥም እንጂ አይደለም። ያ ስሜት ነው ግጥም እኮ ያ ነው እኮ ግጥም ማለት ያ ነው። አንዳንድ ጊዜ ሁሉ ሲወደው አይደለም ግጥም እኛ ውስጥ ያለው፣ እኛ ውስጥ የሚገላበጠው፣ እኛ ውስጥ ያለው። ስለዚህ ግጥም ሁሉንም ነገር የምናወራበት ነው። ደስታችንን እናወራበታለን፣ ጀግንነታችንን እናወራበታለን፣ ፍርሃታችንን እናወራበታለን፣ ስሜታችንን ሁሉ የምንገልጽበት ነውና ዛሬ ገጣሚዎች አሉ፣ ግጥሞቻችን ግን ተመሳሳይ አንድ አይነት መንገድ አንድ አይነት አካሄድ የሚሄዱ ናቸው። ለምን? ሁልጊዜ የምናየውና የምንከተለው አንድ ነገር ስለሆነ ለእነዛ ሰዎች ስለተጨበጨበ ለእኛ እነዛ ሰዎች ለምንድን ነው የተጨበጨበላቸው? ድሮ ገጣሚዎች ነበሩ፣ አሁን በመሀል ገጣሚዎች አሉ፣ በኋላም ገጣሚዎች አሉ፣ አሁን ወጣቶች ገጣሚዎች አሉ። ለምንድን ነው የተጨበጨበላቸው? አይመሳሰልም። በእውቀቱና ኤፍሬም ስዩም አይመሳሰልም። ከለራቸው ሌላ ነው። ሰለሞንና ደምሰው በሻ አይመሳሰልም። ከለራቸው ሁሉም የራሱን color ይዞ ሲመጣ ነው ውበት የሚኖረው። አንድ ጎርፍ ውስጥ ላይ የምትወርድ ከሆነ ያ ለእኔ ግጥም አይደለም። የገጣሚ ህይወትን ስንፈልግ ደግሞ ጭብጨባ አይደለም። የገጣሚ ዲከንሰን ናት። ቅድም ላወራላችሁ ኤሚሊ ዲከንሰን ትባላለች። ግጥም ውስጥ ያላችሁ ታውቋታላችሁ። እስከ 20 ዓመቷ ድረስ በጣም የሀብታም ቤተሰብ ናት። እንትኑ ነው የምታያት። እስከ 20 ዓመቷ ድረስ ነበረች። ከ20 ዓመቷ በጣም የቅርብ ዘመዶቿ ሲሞቱ ከሰው መገናኘት አቆመች። ከዛ በኋላ የምትጽፈው ምንድን ነው? ስለ ቅጠላ ቅጠል፣ ስለ አበባ። እሱንም ልክ ስሜት አበባውን ትይዝና ለጓደኞቿ እሷ ውስጥ ታዋቂ መሆን መጨብጨብ ምናምን አልነበረም። ከዛ በኋላ ስትሞት የራሷ ጋር የነበረውን ግጥም እህቷን አቃጥዪልኝ አለቻት። ከዛ በፊት 12 ግጥም ምናምን ጋዜጣ ላይ ምናምን ወጥቶላታል። ግን 1800 ግጥም ጽፋ ነበር እስክትሞት። በ56 ዓመቷ ነው የሞተችው። 1600 ግጥም በዚህ አይነት ስሜት ውስጥ ሆና የጻፈቻቸው ግጥሞች ናቸው። ሲታተሙ ነው ከሞተች በኋላ ዝነኛ የሆነው። በጣም እንደዛ ነው። ነፍሱ ከሆነ እዚህ ጋር ተጨበጨበ፣ እዚህ ጋር ታተመ፣ እዚህ ጋር ሰው ጋር ገባ አይደለም። ከሆነ ጥሩ ነው። ሁልጊዜ መጀመሪያ መጽሐፋችሁን ማየት ያስለቅሳል፣ ያለቅሳል። ሰው የእውነት ስሜታዊ ያደርጋል። ግን እሱ መሆን የለበትም። ግጥም የተለየ ኃይልና ጉልበት ያለው ነው። ስለዚህ እኛ ሀገር በሁሉም መልኩ አብዛኛው ግን ግጥም መቆርቆር ለምን ነው የማንችለው? ግጥም አልቀበልም። እኛ ግጥም ስለማይሸጥልን አንቀበልም። የገጣሚ ሀገር ግጥም ለምን አይሸጥም? ከግጥም ጋር የተወለዱ ህዝቦች ያሉበት ሀገር ግጥም ለምን አይሸጥም? ያበላሸነው ነገር አለ ማለት ነው። የተሳሳትነው ነገር አለ ማለት ነው። ከ1500 በላይ ትልልቆቹ አሁን እንትን የተባሉ 3000 ቢታተሙ ነው እንግዲህ ታግዙኛል። ከዛ ጥሩ ከሆነ የተወሰኑት ልጆች ይደረጋል። ስለዚህ መስመሮቹ ማስተካከል አለብን፣ ማየት አለብን። ገጣሚ ማለት ቋንቋን፣ የሰውን ስሜት ሁሉ ጠንቅቆ ማወቅ አለ። ስለዚህ የሰውን ስሜት እንትኑን የሚያውቅ ገጣሚ ከመጽሐፍ ማንበብ አለበት፣ ዓለምን ማየት አለበት፣ አይኑ የተለየ መሆን አለበት፣ በሁሉም አቅጣጫ መመልከት አለበት፣ በሁሉም አቅጣጫ መጻፍ አለበት። ስለዚህ አንዳንድ ጊዜ የማይሆን ቦታ ሲደረስ እሺ፣ የማይሆን ቦታ ሲደረስ ሰዓት ደርሷል እያለኝ ነው፣ ጨርሳለሁ። የማይሆን ቦታ ስንደርስ ተው፣ በዚህ ነው መንገዱ፣ እንደዚህ ነው ግጥም፣ ይሄ ነው ግጥም፣ ፍልስፍና ነው። በግጥም ልንለው የምንፈልገው ማወቅ አለብን፣ ስሜታችንን መረዳት አለብን ማለት አለብን። አንድ ሁለት ግጥሞች ነበሩ። አንድ የጀርመን ግጥም ላንብብላችሁ። ስለ ወጣቶች ነው። ጀርመን ሁለተኛው ዓለም ጦርነት ተሸነፈች ጀርመን። ከዛ ወጣቶቹ ምን እንደሚገጥሙ ልንገራችሁ። አልተሸነፉም። ወጣት አይሸነፍም። ከድልድዩ ባሻገር ነው።
ድልድዩ ፈረሰ ይላሉ፣ ደቆ ተሰባበረ። እርግጥ ነው ክትክት ብሎ ይሆናል እንዳልነበረ፣ ግና የምሽት ፀሐይ ስለምታንጸባርቅ በላይ ውበቱ ነው ለእኛ የሚታየን ከቆምንበት ትይዩ። እናውቃለን ነገ ጠዋት ፍጹም በእርግጠኛነት በፈራረሰው ድልድይ ስር እኛ እንደማናልፍበት። ዛሬ ሌሊቱን አንተኛም። ወሳኝ ነው የኛ ኃላፊነት ድልድዩን ሌሊት መገንባት። ይቺ ውብ የምሽት ፀሐይ ብልጭ ስትል ደግሞ ጠዋት በድልድዩ አናት ላይ እንራመዳለን በኩራት። ለምን ቢሉ እኛ ጀርመናውያን ነን፣ ጀርመን ደግሞ የእኛ ናት። ይሄ ነው።